ዳም ከንግግሯ የተረዳሁት እጅግ በጣም መልካም ሰው እንደሆነች ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ የሙሂባ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንግዲህ እህታችን መግቢያው ላይ ያያችኋት እህታችን ቤይሩት ነው የምትኖረው። መርዶ መጦባት ነው፣ ልጇ ሞቶባት ልጇ እንደ ሞተ ተነግራ ነው እየተባለ ይገኛል። እንግዲህ ልጅቱም በወላይተኛ እያለች ያለችው ልጄ ልጄ ነው ብለዋል የወላይተኛ ቋንቋ ተናጋሪ የሆኑ ልጆች። በነገራችን ላይ አረብ ቤት ላሉ ሰዎች መርዶ ከኢትዮጵያ የሆነ ሰው ሲሞት፣ ቤተሰብ ሲሞት ልክ ልክ መልካም ነገር ለነዛ ሰዎች ብስራት እንደምትነግሩ ሁሉ even እነዛ ሰዎች ኦንላይን ባይኖሩ ካርድ ሞልታችሁ በመስመር ቀጥታ ደውላችሁ ኢትዮጵያ ደውለሽ ነበር እንዴ ዛሬ ምን አዲስ ነገር አለ? አዲስ ነገር አልሰማሽም? ልብሽ አልደነገጠም? ድው ድው አላለብሽም? ምናምን ትሉና አረ ምንድን ነው ብለው ጥብቅ አድርገው ሲይዟችሁ እንዴ እሷ ናት ያለች አትበይ እንጂ እከሌ እኮ ሙቷል ብላችሁ የምትናገሩ ሰዎች ማለት ነው። ጤነኛ ናችሁ ግን? አእምሯችሁ ይሰራል? ማን ሊወስድባችሁ ነው? አረብ ቤት ያለ ሰው ዘይት እየጠበሰ ሊሆን ይችላል። ምግብ እየሰራ ሊሆን ይችላል። ፎቅ እያጸዳ ሊሆን ይችላል። መስኮት ላይ ተንጠልጥሎ እየጠረገ ሊሆን ይችላል። በድንጋጤ ምን እንደሚመጣ አታውቁም። እንደዛ ስትናገሩ ያ ሰው ከመስኮት ወድቆ ዘይት ተደፍቶበት የሆነ ችግር ቢደርስበት ትደሰታላችሁ? ደስተኛ ናችሁ? የሰውን መኖር አትፈልጉም? እኔ አንዳንድ ሰዎች ግርም የምትሉኝ እውነት ለመናገር ማለት ነው የሆነ መርዶ ሲመጣ ለመናገር እንዴት እንደምትጣደፉ፣ እቺ ልጅ እንዴት ስፍስፍ እንደምትል ማለት ነው። እሷም መርዶ መጠላት። አረቧ ደግሞ እጅግ በጣም መልካም ሰው ትመስላለች ከንግግሯ። አይዞሽ፣ ቀስ በይ፣ ኢትዮጵያ መሄድ ፈልገሽ ነው ወይ? አባያ ልስጥሽ ወይ? ትሄጃለሽ? እኔ ቤቲ ጋር እያወራሁ ነው፣ ቤቲን እያወራኋት ነው፣ አይዞሽ ምናምን ነው የምትላት አረቢቱ። ልጅቱ ደግሞ እንዴት እንደምትንሰፈሰፍ አያችኋት። በስደት አይደለም የቤተሰብ ሞት ተሰምቶ ቀርቶ እኛ ለማልቀስም ለመሳቅም ለመጫወትም ቅርቦች ነን። በቃ ሳስተናል። ሁሉን ነገር መሸከም ያቃተን ደካሞች ሁነናል። እና አትቸኩሉ። ማን ሊወስድባችሁ ነው? ቀስ ብሎ ማናገር ከፈለጋችሁም ከቻላችሁ ቤታችሁ ወስዳችሁ፣ ካልቻላችሁ ከሷ ቦታ መዳሚቱን አናግራችሁ፣ መዳምሽን አገናኝ ብላችሁ መዳሟን አናግራችሁ ሂዳችሁ አብልታችሁ አጠጥታችሁ ቀስ አርጋችሁ መንገር። ከዛ ውጭ ግን በስልክ ቀጥታ የምትናገሩ ሰዎች እኔ ብዙ መሀይም ሰው እንዳለ ነው በእናንተ የምረዳው ማለት ነው። እና እባካችሁ ወደ ራሳችሁ ተመለሱ ማለት እፈልጋለሁ። በመቀጠል እንግዲህ ትላንትና በእህታችን ዘይነባ እንድሪስ ጉዳይ ዩቲዩብ ተዘጋባት ብዬ በሰራሁት ቪዲዮ ብዙ እህቶች እሰይ እንኳን ተዘጋ ደግ ሆነች የሚል comment ሰጣችሁ ነበር። እኔ ደግሞ ተከፈለኝ ባልኩት ብር ላይ የዩቲዩብ ብር ሐራም ነው የሚሉ እነ ሼህ ሐውዜን የሆኑ ሙጠዋ ሴቶች comment ሰጠውኛል። ለ comment ኣቸው አመሰግናለሁ። ግን ደሊላችሁ ምንድን ነው? ማስረጃችሁ ምንድን ነው? የዩቲዩብ ብር ሐራም ነው ያለው ምንድን ነው? ብዙ Islamic ሚዲያዎች አሉ። እዛ ላይ እየሰሩ የዩቲዩብ ብር ይወስዳሉ። ለእነሱስ ሐላል ያደረገው ማን ነው? ደሊላችሁ ምንድን ነው? እኔ በደሊልና በማስረጃ ከነገራችሁ ሙስሊም እስከሆንኩ ድረስ አምናለሁ። ያለ ደሊልና ያለ ማስረጃ ግን እነ ክፍት ክድን በውስጥ ዝም ብላችሁ ሰማይ ጠቀስ ወሬ የምታወሩ፣ ከሴት ልጅ አንደበት ሊወጣ የሚቀፍ ወሬ እያወራችሁ comment ላይ መጣችሁ እዚህ የዲን ተማሪ አዋቂ አዋቂ ምናምን አያጫውታችሁ። እናውቃችኋለን እኮ እናንተ የ10 ብር ካርድ አስልካችሁ ራቁታችሁን ፎቶ የምትልኩ ሴቶች ናቸው አብዛኛውን ጊዜ እንደዚህ የምትሉት። ገባችኋ? እኔ ዩቲዩብ ከከፈለኝ እዚህ ጋር ስበላቀጥ አላያችሁኝ፣ ስፈራከስ አላያችሁኝ፣ ራቆቴን አላያችሁኝ። እንዲህ ቁጭ ብዬ ለማወራው ዩቲዩብ ከከፈለኝ ቀላል እሰራለሁ እንዴ? በሸሪያው ደግሞ ሀራም ነው የሚል ፈትዋ እስካልሰማው ድረስ እሰራለሁ። እናንተ ለምን የዲን ትምህርት አትማሩም? ምን ትሰራላችሁ እዚህ ጋር? የዲን ትምህርት እንደማንማር ደሊላችሁ ምንድን ነው? የእኛ ስልክ ከእናንተ ጋር ነው። የእኛ ዋትሳፕ group ከእናንተ ጋር ነው። የእኛ ቴሌግራም group ከእናንተ ጋር ነው። እኛ አሁን የተማርነውን ያወቅነውን የዲን ትምህርት እናስተምራችሁ ብንል እኮ አትመጡም እናንተ። እኛ ያወቅነው እናሳውቃችሁ ብንል አትመጡም። ወሬ ነው የምትፈልጉት። ስለዚህ እኛ ደግሞ እናንተ የምትፈልጉትን ነው የምናቀርብና እንዲህ ዩቲዩብ ላይ ስንሰራ ምናምን ስታዩን እኛ ስለ ዲናችን ማንጨነቅ፣ ስለ እስልምና የማናቅ ሴቶች መስለን የምንታያችሁ ብዙ አስመሳይ ሙጠዋ ነኝ ባይ ሴቶች አላችሁና ስርዓት ያዙ። እርግጠኛ ሁኝ የምነግራችሁ ነገር እኛ ከእናንተ እንበልጣለን ብዬ ነው የማስበው። እናንተ መጣችሁ በ comment ያንን ጽሁፍ እንድጽፉስ ማን ነው የፈቀደላችሁ? ሴት ልጅ ሚዲያ እንድትወጣ አይፈቀድም። ሚዲያ ላይ ወጥተን ምን ስናደርግ አያችሁን? አይ አሁን ረመዳን እየመጣ ነው። ክፉ ቃል እንድናገር አታድርጉኝ፣ አትገፋፉኝ ማለት ነው። በመቀጠል ደግሞ ስለ ዘይነባ እንድሪስ እሰይ እንኳን ደግ ሆነች እንኳን ተዘጋ ምናምን። ዘይነባ እንድሪስ መስራት የምትችል ጀግና ጎበዝ ሴት ናት። እንኳን አንድ ቻናል 29 ቻናል ቢዘጋባትም ወደ ኋላ የማትል ጀግና ነች። እኔንና ብዙ እህቶች እሷን አይተን የጀመርነው። ስለዚህ ደግሞ ይሄ ቻናል ተዘጋ ማለት የዘይነባ ህይወት አቆመ ማለት አይደለም። የእሷ ቋሚ ስራ ዩቲዩብ አይደለም።
ዩቲዩብን ጎን ለጎን ትምህርቷን ተምራ የመዳምን ስራ ሰርታ ባላት ትርፍ ሰዓት ከምታርፍበት የተወሰነ ሰዓት ቀንሳ ነው ዩቲዩብ የምትሰራው። ስለዚህ እሷ ደግሞ ማንነቷን በቅርብ ታሳያቸዋለች። እንደማንም በአንድ ቻናል አይደለም የምትሰራ። ወላሂ እውነት ለመናገር እጅግ በጣም ጠንካራና ጎበዝ ልጅ ናት። ለምን በሚዲያ ወጣ? አላህ የማይፈቅደውን ስራ ስለሰራች ነው ምናምን። እናንተስ በሚዲያ ወጣችሁ እንድትኮምቱ ማን የፈቀደው? እኔ አብዛኛ comment ላይ እንደዚህ የምትሉ ሰዎች እኮ እዛ ቲክቶክ ላይ መቀመጫችሁን ስታገላብጡ የምትውሉ ናችሁ። እኔ ዘይነባ እንድርስን በደንብ አውቃታለሁ። እዚህ ዩቲዩብ ላይ የሚሰሩ የሙስሊም እህቶችን ብዙዎችን በደንብ አውቃቸዋለሁ። ቲክቶክ ላይ አይገላበጡም። መጡ፣ ዩቲዩብ ላይ አወሩ፣ ወጡ፣ ስራቸው ነው። እናንተ በየ comment ኡ እየሄዳችሁ ልክ ያላህ ሰው ዲነኛ ሰው ምናምን ያጫውታችኋል። ቲክቶክ ላይ ሸበልገዳው በለው ስትሉ እኮ ነው የምትውሉት። መጀመሪያ እናንተ ተሰተራችኋል ወይ? በስልክ በውስጥ የምታወሩት ሀራም ነገር የለም ወይ? እንደዚህ ደግሞ ዲኑ እንዲግብት ካላችሁ ከገባችሁ ያለ ሙህሪም መሰደድ ሀራም ነው። ምን ትሰራላችሁ መዳም ቤት? የመዳም ባል ሲያናግራችሁ ለምን ትመልሳላችሁ? አጅነብይ ነው፣ ሀራም ነው። የመዳም ልጅ ሲያናግራችሁ ለምን ትመልሳላችሁ? አጅነብይ ነው፣ ሀራም ነው። አሰው ቤት ለምን ትሰራላችሁ? አጅነብይ ጋር ለምን ትኖራላችሁ? ኢጃዛ ቤት የምትኖሩት አጅነብይ ጋር፣ ስራ ቦታ የምትኖሩት አጅነብይ ጋር። ይሄንን ማን ያህለለላችሁ? ይሄ ለእናንተ ሀላል ተብሎ ከሆነ ለእኛስ ዩቲዩብ ላይ መስራት ሀላል ያልሆነበት ምክንያት ምንድን ነው? በደሊል ይዛችሁ በማስረጃ ተናገሩ። ማስረጃችሁ ካሳመነን እንተዋለን፣ ካላሳመነን ደግሞ ለእኔ ነፍስ ተጠያቂዋ እኔ ነኝ። ዘይነባ እንድረስ ለዘይነባ እንድረስ ነፍስ ተጠያቂዋ እሷ ናት። አይደለም እናንተ ለኛ እኛ ለእናንተ ቀርቶ እኔ በልጄ በሂዋ ነፍስ አልጠየቅም፣ ሂዋ ደግሞ በእኔ በእናቷ ነፍስ አትጠየቅም። ሁሉም ሰው በሰራው ስራ በራሱ ጉዳይ ነው የሚጠየቀውና አሁን ሮመዳን እየመጣ ነው። አትገፋፈኝ፣ ክፉ እንድናገር አልመጣም። እስኪ አንድ ወር በሙሉ እርፍ በሉ በቃ። እኔ ብቅ አልልም እዚህ ሰፈር ሚሊዮን ብትከፍሉኝ ማለት ነው። ለማንኛውም እንኳን አደረሳችሁ። ሮመዳን ሙባረክ።